خطايا ودمع واكف صدقا يسال. ننادي حين تختلط الحنايا، أرحنا بالصلاة أيا بلال.
ሰላም አለይኩም ወራህመቱላሂ ወበረካቱ። ትዳርና ህይወት ክፍል 4። የመጀመሪያው ፍቅር። ፍቅር በሁለት አካላት መካከል የሚገኝ መልካም ስበት መሆኑ ሁሌም እውነት ነው። ፍቅር እንዲኖር ሁለት አካላት ያስፈልጋሉ፣ አፍቃሪና ተፈቃሪ ወይም ተፈቃሪና አፍቃሪ። አፍቃሪው ተፈቃሪ ነው፣ ተፈቃሪውም አፍቃሪ መሆኑን ያስተውላል። አንድ ሰው ሲያፈቅር በተመሳሳይ ሰዓት ተፈቃሪም ሊሆን የተገባ ነው። ያ ካልሆነ ፍቅር መተሳሰብ መሆኑ ይቅርና ማሰብ ብቻ ይሆናል ማለት ነው። በማሰብ ላይ የተመሰረተ ፍቅር ደግሞ የለም፣ የግድ መመላለስ ሊኖር ይገባል። እዚህ ላይ አንድ ታሪክ እናውሳ። ብንፈልግ ርዕሱን የአንድ ወገን ፍቅር እንበለው፣ ብንፈልግ ጊዜያዊ ፍቅር ማለት እንችላለን። ምንም በሉት ነገሩ ከሆነ ከ1300 ዓመታት በፊት በሱለይማን ኢብን አብዱልመሊክ ግዛት ውስጥ ነው። ንጉሱ በቤተ መንግስቱ ውስጥ አንድ መስጂድ አለው። የመስጊዱ ሙአዚን ከሱሌይማን አገልጋዮች በሆነችው አንዷ ቆንጆ ላይ አይኑን ያንከራትታል። ስጋ ደካማ ነው እንዲሉ ባለፈች ባገደመች ቁጥር የእሱም አይን ከገባችበት በር እስከምትወጣበት በር በአይኑ ይሸኛታል። እሷም ይህ ነገር ገብቷት ኖሮ መከታተል ይዛለች። ውሎ አድሮ ደግ አይሆንም በሚል ለኃይለኛውና ቁጡ ሱሌማን ነገሩን ተቀብለዋለች። ቀናተኛው ሱሌማን ብልሃት ዘይዶ እንዲህ ይመክራታል። ራስሽን አቆነጃጂ፣ ሽቶም ተቀቢ። ከዚያም ወደ ሙአዚኑ ሄደሽ እርሱ አይኑን እንደጣለብሽ ማወቅሽንና አንቺም ከእርሱ በበለጠ ስለ እርሱ እንደምታስቢ ግለጭለት፣ እንደምትወጂውም ንገሪው። ይህንን ግን ኸሊፋው ማወቅ እንደሌለበትና እስካሁንም ምንም እንደማያውቅ ተለሳልሰሽ ንገሪው ይላታል። ምክሩን በጉያዋ ይዛ ወደ ሙአዚኑ ትሄዳለች። ቅልስልስ ስልምልም በማለት ስትጀምር ሙአዚኑ አይኑን ወደ ላይ ልኮ ጌታዬ ሆይ በጣም ፈራሁ አለ። ለሞግዚቷ የአይን አፋርነትሽ የት ሄደ? የነበረሽ አላህን ፍራቻ የት ሄደ? ጨዋነትሽ ምን ወሰደው? በይ አሁን ከፊቴ ዞር በይ፣ እኔ አንቺን ከማግኘት በላይ አላህን ማግኘት ይበልጥብኛል አላት። ወጥመዱ ከሸፈ፣ እቅዱ ፈረሰ፣ ዘዴው ተጨናገፈ። ደንገጡሯ ወደ ኸሊፋው ተመለሰች። ሁኔታውንም ሳታብል ተረከችለት። ኸሊፋው በሙአዚኑ ተቅዋ፣ አላህን ፍራቻ በጣሙን ተደነቀ። ሰው ልኮ ወደ እሱ እንዲመጣ አስጠራው። የታሰበ የታቀደለት በእልፍኝ አከልካዮቹ ተሰምቶ ኖሮ የቤተ መንግስቱ ዘብ እንኳን ደስ አለህ፣ የምዕመናን አለቃው ኸሊፋው በአንተ ተግባር ተደስቷል። የልጅቱን ፊትና በመቋቋምህ ሽልማት አዘጋጅቶልሃል። እሷኑ ለጋብቻ ሊሰጥህ ነው። በዚያም ላይ አክሎ ለኑሮ መቋቋሚያ 50,000 ድርሃም እንዲሰጥህ አዞልሃል ይለዋል። የዘቡ ብስራት ምንም ስሜት ያልሰጠው ሙአዚኑ ዘቡን አልፎ ወደ ንጉሱ ዙፋን ይቀርባል። ኸሊፋው ምስራቹን በራሱ አንደበት ይነግረዋል። ሙአዚኑም ለተደረገልኝ ስጦታ አመሰግናለሁ፣ አላህ ይስጥልኝ። ሆኖም አሁን እኔ ለጋብቻ ዝግጁ አይደለሁም። እውነቱን ለመናገር ይህችን ሴትዮ ገና እንዳየኋት ወድጃት ነበር። ከዚያ በኋላ ግን ለአላህ ብዬ ፍላጎቴን ገትቻለሁ። አሁን ድጋሚ ብመኛት ለአላህ የገባሁትን ቃል ማፍረስ ይሆንብኛልና ትቅርብኝ፣ ፍላጎቴን ገትቼዋለሁ አለ። የኸሊፋው ግፊት የሙአዚኑን ሀሳብ ሊያስለውጠው አልቻለም። ለአላህ ብሎ መፋቀርን ለአላህ ብሎ መተውን የሚያስተምር ታሪክ ነው። ፍቅር መላመድ ነው። ይህ እንዳለ ሆኖ ፍቅር እርከን ወይም ተዋረዳዊ ባህሪ እንዳለውን በሚገባ መመርመር ጠቃሚ ነው። ትክክለኛውን የፍቅር ብያኔ ማወቅ የሚቻለውም ተዋረዱንም አብረው በመገንዘብ ሲችሉ ብቻ ነው። ታላቁ የእስልምና መምህር ኢብኑል ቀይም ሁሉም ሰው ፍቅርን በተመሳሳይ መጠን እንደማይተረጉመው ወይም እንደማይረዳው አመልክተዋል። ይህ እንዲሆን ደግሞ በመጀመሪያ ማንም ማፍቀር እንዳለብን ሳናውቅ በደመ ነፍስ ልባችንን ለፍቅር የምንሰጥ ከሆነ ስኬታማነታችንን በፍጹም ጥርጣሬ ላይ ይወድቃል። ከእንስሳት ተለይተን በሰው ስፍር የምንመዘነው ለምን እንደሆነ ማወቅ የሚኖርብን እዚህ ላይ ነው። በቀላል ምሳሌ ከጾታዊ ፍቅር በላይ የሚቀድም ጠንካራ የፍቅር እርከን አለ።
ሰው ለፈጣሪው ያለው ፍቅር ሳይጠነክርና ሕያው ሳይሆን በሰው ልጅ ላይ የሚመሰርተው ፍቅር ከፍሬ ይልቅ ገለባው አመዝኖ ደስታውም የደፈረሰ ይሆናል። ከላይ ያቀረብነው የአውሮፓውያኑ ድንቅ ደራሲ ሼክስፒር ፍቅርን ያየበት መንገድ የፈጠራቸውን ገጸ ባህሪያት ሁሉ መጨረሻ የሚያምር እንዲሆን አድርጎበታል። የሀገራችን ድርሰትም የሆነው ፍቅር እስከ መቃብር የሁለቱን ተፈቃሪዎች መጨረሻ ከመቃብር ስር ነው ያለው። እንዲህ አይነቱን የፍቅር ፍልስፍና እንድናዳብር ምክንያት በእርግጥም የፍቅርን ተዋረዳዊ ባህሪ አለማስተዋልም ነው። የሰው ልጅ የፈጠረውን ታላቅ ጌታ ከማፍቀር ቀድሞ ወይም በእኩል መጠን የተፈጠረን ሰው እንዴት ሊያፈቅር ይችላል? ኢስላማዊ የፍቅር ሀሳብና መርህ እንዲህ አይነቱን የጎላ ስህተት ወይም የተዛባ ምልከታ በትክክል ያርማል። ትልቁ ፍቅርና መለኮት የሚገባው ለአንድያ ፈጣሪያችን አላህ ልዕልና የተገባው አምላክ ብቻ ነው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ባሪያዬ በጠራ ወቅት እኔ እርሱ ዘንድ ነኝ፣ እኔም ከእርሱ ጋር ነኝ። ለብቻው ካስታወሰኝ ለብቻዬ አስታውሰዋለሁ፣ ካስታወሰኝ በህብረት ሆኜ አስታውሰዋለሁ። ወደ እኔ የስንዝር ያህል ከቀረበ እኔ ደግሞ የክንድን ያህል ወደ እርሱ ቀርባለሁ። ወደ እኔ የክንድን ያህል ከቀረበ እኔ ሁለት እጆቹን የዘረጋ ያህል እቀርበዋለሁ። በእግር እየተጓዘ ወደ እኔ ከቀረበ እኔም ድክ ድክ የማለት ያህል እቀርበዋለሁ። ቡኻሪ ዘግቦታል። የትኛውንም አይነት ምድራዊ ፍቅር ከማሰባችን በፊት ለፈጣሪያችን ያለን ፍቅርና ፍራቻ ምን ያህል እንደሆነ በትክክል መፈተሽ ያስፈልጋል። የትኛውም የጋብቻም ሆነ ምድራዊ ፍቅር ውጤታማ መሆን የሚችለው ከትክክለኛ ምንጩ ሲቀዳ ብቻ ነው። ያም ከዓለማት ሁሉ መስራች ጌታ ከአላህ ስብሓነ ወተዓላ ፍላጎት የተወሰደ ሲሆን ነው። እርሱ ሲፈጥረን የምንፈልገውንና የሚጠቅመንን ሁሉ አመቻችቶ ነው። ይህንን ለማወቅ ደግሞ እርሱን ማወቅ የመጀመሪያው የህይወት ግባችን ወይም የመኖር ፋይዳችን ነው ማለት ነው። ስለዚህ ምድራዊ የፍቅር ትስስር ከመጀመራችን በፊት ከፈጣሪያችን ጋር የጠበቀ ወዳጅነት መመስረት ይኖርብናል።
حين تختلط الحنايا أرحنا بالصلاة أيا بلال، أرحنا بالصلاة أيا بلال.
ከላይ የሰፈሩት ሀሳቦች ሁሉ የተወሰዱት ከታላቁ የፈጣሪ መጽሐፍ ከቁርአን ነው። መሰረታዊና አስፈላጊ የህይወት መርህ መቅረጫዎችም መሆናቸውን ልብ በሉ። በሰውነታችን ክቡር ሆነን ተፈጥረናል። ክቡር የሆነ መለኮትና ምስጋና ማድረስም ይጠበቅብናል። ደግሞም ይህንኑ ሀሳብ አላህ ልዕልና የተገባ አምላክ እንዲህ ሲል ገልጾታል። ጋኔንም ሰውንንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። አዛሪያት 56። መገዛታችን ያው እርሱን በማመስገንና ትዕዛዝን በመፈጸም ላይ የተመሰረተ ነው። ይህም መለኮት ወይም አምልኮ የሚለውን ሀሳብ የሚወክል ነው ማለት ነው። እርሱን በማመስገንም ሆነ ትዕዛዛቱን በመፈጸም ሂደት ውስጥ እናሟላው ዘንድ የሚጠበቀው ኃላፊነት ክዋኔያችን በፍጹም ፍቅር የተሞላ እንጂ በግዴለሽነት ወይም በመሰላቸት እንዳይሆን ነው። አላህ ውዴታውን የተከተሉትን ሰዎች የሰላምን መንገዶች በእርሱ ይመራቸዋል፣ በፈቃዱም ከጨለማዎች ወደ ብርሃን ያወጣቸዋል፣ ወደ ቀጥተኛው መንገድ ይመራቸዋል። አልማዒዳ 16። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ እንዲህ ብሏል፣ ከኔ ሌላ ያለን አምላክ አድርጎ በያዘ ሰው ላይ ጦርነት አውጄበታለሁ። ባሪያዬ እኔ በእርሱ ላይ ግዴታ ካደረኩበት ነገሮች ውጭ ባሉ ተግባራት ወደ እኔ መቅረቡ የበለጠ በእኔ ዘንድ የተወደደ ነገር ነው። ባሪያዬን እስከወደደው ድረስ ግዴታ ባልሆኑ ሱና ተግባራት ወደ እኔ ከመቅረብ አይታክትም። ስለዚህ የሚሰማበትን ጆሮ፣ የሚመለከትበት ዓይን፣ የሚዳስስበትን እጅ፣ የሚሄድበት እግር እሆንለታለሁ። ከጠየቀኝ በእርግጥ እሰጠዋለሁ። ከኔ ጥበቃን ከፈለገ በእርግጥ እጠብቀዋለሁ። ቡኻሪ ዘግቦታል። ከአካላችን፣ ከነፍሳችን፣ ከቤተሰቦቻችንም ሆነ ከታላቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በላይ አላህን ማፍቀር ቀዳሚ መርሃ ሰብ ነው። አላህ እንደ ፈጣሪ፣ እንደ ረዳት፣ እንደ አማላጅ፣ እንደ መጋቢ፣ እንደ እውቀት ሰጭ፣ እንደ ገዳይ፣ እንደ ንጉስ፣ እንደ ፍቅር ሰጭ፣ እንደ ሀብት ለጋሽ ወዘተ ባህሪው በእርግጥም የመጀመሪያ ተፈቃሪ ሊሆን ምክንያታዊ ነው።
ብዙዎቻችን ይህን መርሃ ተፈጥሮ እንዘነጋዋለን። እናም የፍቅር ትርጓሜያችንን ከምናፈቅረው ሰው ላይ ተክለን ጎጆ እንቀልስበታለን። በመሆኑም ፍቅራችን ጤናማ መሰረቱን ጠብቆ ከመሄድ ይልቅ ስሜታዊ ባህሪው ሲገነፍልና ከፍቅር የምናገኘውን ያህል ደስታና ሕይወት መታደል ይሳነናል። በዓለማችን የምናገኛቸውን ጠቅላላ የፍቅር ታሪኮች ሁሉ ማንበብ እንችላለን። መንፈሳዊ ጽንሰ ሀሳብን ተከትለው ያልተቋቋሙ የፍቅር ጋብቻዎች ሁሉ አደጋ ላይ ሲወድቁ ወይም በዝርወ ወሲብ ላይ የተመሰረቱ ስሜት ተኮር ፍትጊያዎች ሆነው ነው የምናገኛቸው። ከእስልምና ውጭም ቢሆን መንፈሳዊ መርህን ተከትለው የተቋቋሙ የፍቅር ቤቶች የተሻለ ሞገስ አግኝተው ተፈቃሪዎቻቸውን ለስኬት ሲያበቋቸው እንመለከታለን። በአንጻሩ መለኮታዊነትን እንደ ኋላ ቀር አስተሳሰብ ንቀው ከትዳር ጎጆ ይልቅ ለወሲብ ጥም መሮጥን ቅድሚያ ያደረጉ ህዝቦች ደግሞ በተጨባጭ የተጎሳቆለ መጨረሻ ኑሯቸውን የምናገኛቸው። ያ እንዳይሆን ታዲያ ተፈጥሯዊ የሆነውንና አንድ ጊዜ ብቻ የምንኖረው የህይወት ጸጋ ወጥ ሐሴት የሚያላብሰንን የፈጣሪ ህግ ብቻ በምንኖረው የፈጣሪ ህግ ፍቅር ማክበሩ የሚያዋጣ ይሆናል። በኢስላም መንግስት ወይም ስርዓት የምናገኘው የፍቅር እርከን የሚከተለውን ይመስላል። አንደኛ የፈጣሪ ፍቅር፣ ሁለተኛ የታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ፍቅር፣ ሶስተኛ የወላጅ ፍቅር የእናት ከዚያም የአባት፣ አራተኛ የጾታ ተጓዳኝ ፍቅር የባል ወይም የሚስት። ይህንን መሰረት አድርገን የምናዋቅረው የህይወት ዳስ በበጋ ከሀሩሩ በክረምት ደግሞ ከዶፍ ዝናብ እንደሚያስጠልለን ጥርጥር የለውም። ነገሩን ከልቦናችን በማሳደር ወዲህ የምናስኬደውን የትዳር ቤት ግንባታ ደስ እያለን መቀጠል እንችላለን። ቀጣይ በክፍል 5 የጋብቻ ሐዋርያትን ይዘን እንቀርባለን። እማምያት ነበርኩኝ አብሬያችሁ ቆየሁት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
تحاصرنا الهموم ولا تبالي، هموم مستطيرات ثقال، تهاجمنا المفاتن كل حين، وتهلكنا مسائلها العضال، وغرقى نحن في لجج المعاصي، ومقطوعون من وصل يطال.
السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ይህ የዕለተ ሰኞ የዓቂዳ ትምህርታችን ሲሆን ፈድሉል ኢስላም ክታብ ክፍል 2 ነው የዛሬ ደርሳችን።